ሰላም ጤና ይስጥልን ክቡራት የቃራሚ ሚዲያ ቤተሰቦች፣ የሰዓቱን መረጃዎች ይዘን ቀርበናል። እንደተለመደው በርከት ያሉ ጉዳዮችን ይዘናል። በሀገር ውስጥ በውጭ ሀገራት የምንነግራችሁ መረጃዎች አሉ። የኢትዮጵያ የልዑክ ቡድን ቱርክ አንካራ ገብቷል። በሌላ ጉዳያችን በምዕራብ ኦሮሚያ እየተባባሰ በመጣው ሰብአዊ ቀውስ ሳቢያ ቢያንስ 500,000 ሰዎች ከቤት ንብረታቸው መፈናቀላቸው ተገልጿል። በዝርዝር የምንመለከተው ጉዳያችን ነው። ወደ ትግራይ አምርተንም ህወሓት በግለሰቦች እጅ ያሉ ገንዘቦች ወደ ባንክ እንዲገቡ ትዕዛዝ አስተላልፏል። በዝርዝር ትሰሙታላችሁ። መረጃዎቻችን በየዕለቱ እንዲደርሷችሁ like፣ subscribe ያድርጉ። ሀሳቦቻችሁንም አካፍሉን። እናመሰግናለን። አሁን መረጃዎቹን በዝርዝር እንመለከታለን። ህወሓት በግለሰብ እጅ ያለ ገንዘብ በሙሉ ወደ ባንክ ይግባ ብሎ አዟል። የትግራይ ህዝባዊ ወያነ ሓርነት ትግራይ ህወሓት የሚመራው የትግራይ ክልል መንግስት በትግራይ ክልል የተፈጠረውን ሰብአዊ ቀውስ ለመቋቋም እንዲረዳው በክልሉ ከባንክ ውጪ የሚንቀሳቀስ በቢሊዮኖች የሚገመት ገንዘብ ወደ አንድ ቋት ባንክ እንዲገባ እንቅስቃሴ መጀመሩን ይፋ አድርጓል። በሰሜኑ ጦርነት ሳቢያ በትግራይ ክልል ያጋጠመውን ከፍተኛ የፋይናንስ እጥረት ለመቅረፍ ሲል የክልሉ መንግስት ከመጋቢት 15 2014 ዓ.ም ጀምሮ አዲስ የፋይናንስ ተቋማት መመሪያ በማውጣቱ ወደ ስራ መግባቱን አስታውቋል። የክልሉ መንግስት ይህንን እንቅስቃሴ የሚያስተባብርለትም የፋይናንስ ፎረም አቋቁሟል። የተቋቋመው አዲስ የፋይናንስ ፎረም አስተባባሪ የሆኑት ዶክተር መብራቱ መለሰ በክልሉ የፋይናንስ አገልግሎት በሚመለከት በሰጡት ማብራሪያ የክልሉ መንግስት በክልሉ ስራ ለመስራት ከባንክ ውጪ እየተንቀሳቀሰ የሚገኘውን በቢሊዮኖች የሚቆጠር ገንዘብ ወደ ባንክ መመለስ እንዳለበት አሳስቧል። በክልሉ ያሉ ባለሀብቶችም ገንዘባቸውን ወደ ባንክ እንዲያስገቡ የማግባባት ስራ እየተሰራ እንደሆነም ጠቁመዋል። ነገር ግን እስካሁን ድረስ ወደ ባንክ የገባው ገንዘብ መጠን ዝቅተኛ በመሆኑ ባለሀብቶች በእጃቸው የሚገኘውን ገንዘብ ወደ ባንክ ገቢ እንዲያደርጉና በእጃቸው የሚገኘውን የውጭ ሀገራት ገንዘብ ደግሞ እንዲያስመዘግቡ ጥሪ ቀርቦላቸዋል። ገንዘባቸውን ወደ ባንክ ገቢ በማያደርጉ አካላት ላይ የክልሉ መንግስት እርምጃ እንደሚወስድም ተገልጿል። ምዕራብ ኦሮሚያ ደርሰናል። በምዕራብ ኦሮሚያ እየተባባሰ በመጣው ሰብአዊ ቀውስ ሳቢያ ቢያንስ 500 ሺህ ሰዎች ከቤት ንብረታቸው ተፈናቅለዋል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ እንደገለጸው በክልሉ ባለው የጸጥታ መደፍረስ ምክንያት ከቤንሻንጉል ጉሙዝ ክልል ከካማሺ ዞን ባለፉት 4 ዓመታት ውስጥ በተደጋጋሚ የተፈናቀሉ በሺዎች የሚቆጠሩ ሰዎችን ጨምሮ 500 ሺህ የሚሆኑ ዜጎች ቀያቸውን ለቀው ወጥተዋል። በምዕራብ ኦሮሚያ ያለው የጸጥታ መናጋት በዚህ ዓመት ተባብሶ መቀጠሉን የገለጸው ሪፖርቱ በቤንሻንጉል ጉሙዝ ክልል ካማሺ ዞን በሺዎች የሚቆጠሩ ሰዎች ከአንድም ሁለት ሶስቴ መፈናቀላቸውን አመላክቷል። እርዳታ ሰጪዎች በዚህ አስቸጋሪ ሁኔታ ድጋፍ ለማድረግ ጥረታቸውን ቢቀጥሉም የችግሩ አሳሳቢነት እየጨመረ መምጣቱን ተቋሙ ገልጿል። ኦቻ እንደሚለው ከዚህ ቀደም ሁለት የተራድኦ ድርጅት ሰራተኞች ተተኩሶባቸዋል። የሰራተኞቹን ትንኮሳ፣ እገታን ጨምሮ የተለያዩ ጥቃቶች ይደርሱባቸዋል። የኦሮሚያ ክልል የአደጋ ስጋት መከላከል ኮሚሽን ምክትል ኃላፊ አቶ ገረመው አሊቃ ከምዕራብ ወለጋ 11,000 ሰዎች፣ ከምስራቅ ወለጋ ከ16,000 በላይ ሰዎች እንደተፈናቀሉም ገልጿል። የጸጥታ ችግር ባለባቸው አካባቢዎች የጸጥታ ኃይል ከለላ እየሰጠ እርዳታ ለማድረግ እየተሞከረ እንደሆነም ተናግሯል። የተባበሩት መንግስታትና ሌሎች እርዳታ ሰጪ ድርጅቶች የጸጥታ ችግር ያለባቸውን አካባቢዎች ሄደው ለመስራት እንደሚቸገሩ የገለጹት ምክትል ኃላፊው በመንግስት ደረጃ ግን በተለይ እናቶችና ህጻናት ላይ ለአደጋ እንዳይጋለጡ የማድረግ ስራን እየሰሩ እንደሆነም ተናግረዋል። በጸጥታ ችግር ምክንያት የተፈናቀሉ ሰዎች ቁጥር እንደ ጸጥታው ሁኔታ እንደሚለያይና ተፈናቅለው በመጠለያ ውስጥ የሚኖሩ እንደሌሉ ገልጸዋል። ግጭት ሸሽተው በተለያዩ ቦታዎች የተጠለሉ ሰዎችን ለመታደግ በያሉበት የነፍስ አድን ስራን እየተሰራ ነው ብለዋል። ባለፉት 3 ዓመታት የምዕራብ ኦሮሚያ ክፍል ሰዎች በግፍ የሚገደሉበት፣ የሚፈናቀሉበትና ንብረት የሚወድምበትም ሆኖ እስካሁንም ቀጥሏል። በምዕራብ ኦሮሚያ በ2013 ዓ.ም ሰኔ ወር ላይ በተከታታይ ለቀናት በተፈጸሙ ጥቃቶች በመቶዎች የሚቆጠሩ ንጹሐን ሰዎች በአሰቃቂ ሁኔታ በታጣቂዎች መገደላቸው ተዘግቧል። በአካባቢው በሰላማዊ ዜጎች ላይ ለሚፈጸም ግድያና ማፈናቀል መንግስት ሸኔ ነው የሚለውን እንዲሁም ራሱን ደግሞ የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን እንዲሁም በአጎራባች ክልሎች ያሉ ታጣቂ ቡድኖችን ይከሳል። ይህንንም ተከትሎ ሰላም ለማስፈን መንግስት ታጣቂ ቡድኑን ሸኔን ለማጥፋት ዘመቻ መጀመሩን በቅርቡ መግለጹ የሚታወስ ነው። በጸጥታ እጦት ምክንያት አልሚ ምግቦችን ማከፋፈል እንዳልተቻለም ኦቻ ጨምሮ ገልጿል። በተለይም ወደ ገጠራማ አካባቢዎች እርዳታ ለማድረስ እጅግ ፈታኝ እንደሆነ ያመላከተው ሪፖርቱ በሆሮ ጉድሩ ወለጋና በካማሺ ዞን በሺዎች ለሚቆጠሩ ሰዎች እርዳታ ለማቅረብ አልተቻለም። እንደ ሪፖርቱ ከሆነ በምዕራብ ኦሮሚያ በዝርፊያና ውድመት ሳቢያ 426 የጤና ተቋማት አገልግሎት አይሰጡም። በምስራቅ ወለጋ 144 ትምህርት ቤቶች የተዘጉ ሲሆን 62,000 ተማሪዎች ትምህርት አቋርጠዋል። በምዕራብ ወለጋ ደግሞ 184,000 ትምህርት ቤቶች ተዘግተው 89,000 ተማሪዎች በትምህርት ቤት ገበታቸው ላይ አይገኙም። መንገድ ስለሚዘጋም ነዋሪዎች ወደ ገበያ መሄድ አይችሉም። የመንግስት መስሪያ ቤቶችም ግብዓት ለማግኘት ይቸገራሉ ብሏል ኦቻ በሪፖርቱ። በምዕራብ ኦሮሚያ ወንጀል በከፍተኛ ሁኔታ እየተስፋፋ እንደመጣም ሪፖርቱ ጠቁሟል። ነገሩንም አሳሳቢ አድርጎታል።